ባለሀብቶች ጉዳቸው ሊፈላ ነው። ሀብት የሚያሸሹ ግለሰቦችን ለመቅጣት የሚያስችል አዋጅ እየተዘጋጀ መሆኑ ተነገረ። የሥነ ምግባርና ጸረ ሙስና ኮሚሽን ሀብት ከሀገር የሚያሸሹ ግለሰቦች ላይ አስፈላጊውን ቅጣት ለመጣል የሚያስችል አዋጅ እየተዘጋጀ መሆኑን አስታወቀ። ኮሚሽኑ ይህን የገለጸው በሳምንቱ መጨረሻ ቀናት 15ኛው የምስራቅ አፍሪካ አገሮች የጸረ ሙስና ኮሚሽኖች ማህበር ዓመታዊ ጠቅላላ ጉባኤ በኢትዮጵያ አዘጋጅነት በተካሄደ መድረክ ሲሆን ከሁሉም የምስራቅ አፍሪካ ሀገሮች የተውጣጡ ተወካዮችም በጉባኤው ላይ ተገኝተዋል። ኮሚሽኑ ከሌሎች ባለድርሻ አካላት ጋር በመሆን ከሀገር ውስጥ ያለውን የሙስና ወንጀል ትግል እንደሚመራ የገለጹት የፌዴራል የሥነ ምግባርና ጸረ ሙስና ኮሚሽን ዶክተር ሳሙኤል ኡርቃቶ ከሀገር የሚሸሸውን ሀብት ለመቆጣጠር ስራዎች መጠናከር ይገባቸዋል፣ ለዚህም ተገቢውን ቅጣት ለመጣል የሚያስችል አዋጅ እየተዘጋጀ ነው ብለዋል። አዋጁ ያካተታቸው ዝርዝር ጉዳዮች ወደፊት ይፋ እንደሚደረጉ ለሪፖርተር የገለጹት ዶክተር ሳሙኤል የፍትህ ሚኒስቴርና የጸረ ሙስና ኮሚሽን አንድ ላይ በመሆን በዋናነት አዋጁን እያዘጋጁ መሆናቸውንና ሌሎች ባለድርሻ አካላትም እየተሳተፉበት እንደሆኑ አስታውቀዋል። የፍትህ ሚኒስቴር፣ ፖሊስ፣ የፋይናንስና ደህንነት አገልግሎትና ሌሎችም ተቋማት በጋራ በመሆን የሚሸሹ ሀብቶችን ለመከላከል የጋራ ኮሚቴ መቋቋሙን አስታውሰዋል። ኢትዮጵያ የተባበሩት መንግስታት ድርጅት የጸረ ሙስና ስምምነትና የአፍሪካ ህብረት የጸረ ሙስና መዋጊያ ስምምነቶችን ተግባራዊ እያደረገች መሆኑን፣ ከዚህም ባለፈም ወንጀሉን ለመከላከል በቀጠናው ውስጥ ያሉ አገሮች በጋራ መስራት እንደሚገባቸው አስረድተዋል። ከሀገር የሸሸ ሀብትን ከማስመለስ አኳያ አገሪቱ ያላት ቁጥጥር ደካማ በመሆኑ ድርጊቱ መበራከቱን፣ የፍትህ ዘርፉ ከጠናከረ ግን በርካታ የሀብት ማስመለስ ስራዎች እንደሚከናወኑ ገልጸዋል። ይህም በብሔራዊ የጸረ ሙስና ኮሚቴ እየታየ ያለው አንደኛው ጉዳይ መሆኑንም ኮሚሽነሩ ተናግረዋል። ከፍተኛ የሆነ ሀብት ከሀገር እየሸሸ ከመሆኑ በላይ በአገር አቀፍ ደረጃ ያለውን የሙስና ድርጊት ለመከላከል እንዲቻል በጠቅላይ ሚኒስትሩ ከተቋቋመው ብሔራዊ የጸረ ሙስና ኮሚቴ ጋር ኮሚሽኑ በስራ በጋራ እየሰራባቸው ያሉ ጉዳዮችን አስመልክቶ ከሪፖርተር ጥያቄ የቀረበላቸው ዶክተር ሳሙኤል ኮሚሽኑ የኮሚቴው አባል መሆኑን ገልጸው መረጃ ማመንጨትና በጸረ ሙስና ትግል የተቀመጡ አቅጣጫዎችን ማስቀመጥ የጋራ ጉዳያችን ነው ብለዋል። ከዚያ ባለፈ እያንዳንዱ ተቋም የራሱን ተልዕኮ እንደሚያስፈጽምና የኮሚቴው ውሳኔዎች ውጤታማ መሆን እንዲችሉ እንደሚያግዝ አስረድተዋል። የሙስና ወንጀል የሚፈጸመው በተለያዩ መንገዶች በመሆኑ ለመከላከል እንዲቻል ሁሉም የአፍሪካ ሀገሮች በጋራ ሊሰሩ እንደሚገባና ኃላፊነት እንዳለባቸው በውይይት መድረኩ የተገኙ የምስራቅ አፍሪካ ሀገሮች ተወካዮች አሳስበዋል። በተጨማሪም የምስራቅ አፍሪካ ሀገሮች የጸረ ሙስና ኮሚሽኖች ማህበርን ለግንኙነት መሳሪያነት በመጠቀም በቀጠናው አገሮች የሚፈጸሙ የሙስና ወንጀሎችን መከላከል ዋነኛ አጀንዳቸው እንደሆነም አስረድተዋል። ህወሓት በጦርነት ያጣቸውን ቦታዎች መልሶ እየተቆጣጠረ ነው። በሌላ በኩል ፋኖ ህወሓት እያካሄደ ያለውን እንቅስቃሴ አስመልክቶ ከባድ ማስጠንቀቂያ ሰጠ። ጀነራል ታደሰ የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንት ደግሞ ሰላም ፈላጊና ጦርነት ፈላጊ የሚለው ትርክት ስህተት ነው በማለትም በቅርቡ ለትግራይ ክልል መገናኛ ብዙኃን በሰጡት መግለጫ ላይ አመላክቷል። በትግራይ ክልል ጊዜያዊ አስተዳደር አመራሮች መካከል በፕሪቶሪያ የሰላም ስምምነት አፈጻጸም ዙሪያ ሰላም ፈላጊና ጦርነት ፈላጊ አለ በሚል እየተፈጠረ ያለው የልዩነት ትርክት ስህተት ነው ሲሉ የክልሉ ጊዜያዊ አስተዳደር ምክትል ፕሬዝዳንት ጀነራል ታደሰ ወረደ ተናገሩ። ጀነራሉ ባለፈው ረቡዕ ሚያዝያ 23 ቀን 2016 ዓ.ም ለትግራይ ክልል የመገናኛ ብዙኃን በሰጡት ጋዜጣዊ መግለጫ የፕሪቶሪያ ግጭትን በዘላቂነት የማቆም ስምምነት አተገባበርን በተመለከተ ጊዜያዊ አስተዳደሩ ከፌዴራል መንግስትና ከመከላከያ ሰራዊት ጋር የሁለት ቀን ውይይት ማድረጉን አመልክተዋል። የፕሪቶሪያው ውል አተገባበርን በተመለከተም በተደረገው ውይይት የአፈጻጸም ስምምነት ላይ ተደርሷል ያሉት ምክትል ፕሬዚዳንቱ ከውይይቱ ማጠቃለያ ስምምነት በመነሳት የትግራይ ደቡባዊ ዞንና ጸለምት እስከ ግንቦት 30 ቀን 2016 ዓ.ም።
የምዕራብ ትግራይ ጉዳይ ደግሞ እስከ ሰኔ 30 ቀን 2016 ዓ.ም እልባት እንዲያገኙ የጋራ መግባባት ላይ ደርሰናል ብለዋል። ተፈናቃዮች በ2 ወራት ውስጥ ወደ ቀያቸው እንደሚመለሱ የገለጹት ጀነራል ታደሰ ወረደ ተፈናቃዮች ወደ ቀያቸው ከመመለሳቸው በፊት መሬታቸው፣ ቤታቸውና እርሻቸው ተይዞ ስለሚገኝ በመጀመሪያ ምቹ ሁኔታ እንዲፈጠር መግባባት ላይ መደረሱን ጠቁመዋል። አያይዘውም ትጥቁ ማን ይፈታል? እንዴት ይፈታል? የትኞቹ አስተዳደሮች ይፈርሳሉ? ተፈናቃዮች በምን መልኩ ይመለሳሉ? በሚል ነጥቦች ላይ ውይይት ተካሂዶ ዝርዝር እቅድ እንደወጣለትም ጠቅሰዋል። በትግራይ ጊዜያዊ አስተዳደር አመራሮች መካከል በፕሪቶሪያ የሰላም ስምምነት አፈጻጸም ዙሪያ ሰላም ፈላጊና ጦርነት ፈላጊ አለ በሚል እየተፈጠረ ያለው የልዩነት ትርክት ስህተት ነው ያሉት ጀነራሉ፣ ትርክቱ ስህተት መሆኑን ለፌዴራል መንግስት ገለጻ ሰጥተናል ብለዋል። ይሁንና ጀነራሉ የተፈጠረ ነው ያሉት የትርክት ስህተት ከየትኛው ወገን እንደመነጨ በግልጽ አልተናገሩም። የፕሪቶሪያ ውል ስምምነት ከተፈጸመበት ቀን ጀምሮ ከማንኛውም አይነት ግጭት በጸዳ መልኩ ተፈጻሚ ይሆናል ተብሎ ባይጠበቅም አሁን መሬት ላይ ካለው ሁኔታ አንጻር አንዳችም ለግጭት የሚጋብዝ ሁኔታ የለም ያሉት ጀነራሉ፣ የፌዴራል መንግስት በበኩሉ የስምምነቱ ትግበራ እስከ ታች ድረስ እንደሚያወርደው እንጠብቃለን ብለዋል። ከሰሞኑ በራያ ወረዳዎችና አላማጣ ከተማ እንደ አዲስ ከተቀሰቀሰው ግጭት ጋር ተያይዞ የተፈናቀሉ ሰዎች ቁጥር ከ50 ሺህ ማለፉን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት አስታውቋል። ጀነራል ታደሰ ምንም እንኳን በክልሉ ሰላምና ጸጥታ እንደሆነ ቢናገሩም በክልሉ በዞኑ ከ50 ሺህ በላይ ዜጎች መፈናቀላቸውን ለማወቅ ተችሏል። በርካታ የአካባቢው ነዋሪዎችም ከቀያቸው ተፈናቅለው ወደ ወልዲያና ቆቦ እየፈለሱ መሆናቸውንም ለማወቅ ችለናል።